የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።
ዮሐንስ ባለ ራእይ ደቀ መዝሙር ላንተ አለ ልዩ መውደድ ልዩ ፍቅር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከሁሉ በኋላ ጭንጋፍ ለመሆን ለእኔ ታየኝ። ቅዱስ ጳውሎስ ለቆሮንቶስ ምዕመናን ስለ ጌታ ትንሣኤ ማስረጃ እያቀረበ ነው። በዚያ ዘመን ለጌታ ትንሣኤ ማስረጃ ስትጠቅስ በማቴዎስ ወንጌል እንዲህ ይላል ብለህ እንዳትጠቅስ፣ ገና ወንጌላት አልተጻፉም። ቢጻፉም ማቴዎስ በሕይወት እያለ በቃሉ መመስከር ሲችል ጽሑፉን ማስረጃ ማድረግ አያስፈልግም። ስለዚህ ለመነሳቱ ማስረጃዎች ከተነሳ በኋላ ያዩት ሰዎች ነበሩ። በሕይወት ያሉትን የዓይን ምስክሮች መጥቀስ ይቻላል። የዓይን እማኞች ምስክርነት ከመጽሐፍ በላይ የታሪክ ማስረጃ ነው። ስለዚህ ጳውሎስ ስለ ጌታ ትንሣኤ እነገሌ አይተውታል እያለ መዘርዘርን መረጠ። ጌታ ከተነሳ በኋላ እንደ ቀድሞ ለሁሉ አልታየም። እርሱን ለማየት የተገባቸው ጥቂቶች ወደ ሺህ የሚጠጉ ሰዎች ነበሩ። በማኅበር ያዩት አሉ፣ በግል ደግሞ ያዩት አሉ። ያዩት ነገር ወንጌል የሆነላቸው ብፁዓን ዓይኖች ያሏቸው እንዴት የታደሉ ናቸው! የተሰቀለውን ተነስቶ ያዩት፣ ዳግም በሚመጣበት አካል የተገለጠላቸው ምንኛ የታደሉ ናቸው! ከመድኃኔ ዓለም አፍ ተቀብለው ኪዳን ያደረሱ፣ የጌታን ቅዳሴ ተቀብለው ያስቀደሱ፣ የትንሣኤው ማግስት ምስክሮች እንዴት ዕድለኞች ናቸው! ቢሞቱም እንኳን መነሳታቸውን በጌታ ትንሣኤ አይተው ደስ ብሏቸው ያንቀላፉ እነርሱ ምንኛ የታደሉ ናቸው። ቅዱስ ጳውሎስ በወንጌል ከተጠቀሱት ከነኬፋ በተጨማሪ ለይቶ ጌታ ለማን ለማን እንደታየ ገለጸ። ለያዕቆብ ታየ ብሎ የእልፍዮስን ልጅ ለይቶ ጠቀሰው። የቤተ ክርስቲያን ታሪክ ጸሐፍት እንደሚሉት ይህ ሐዋርያ ከሌሎች በተለየ የጌታን ትንሣኤ ሳላይ እህል አልቀምስምም ብሎ የተሳለና አክፍሎትን የጀመረ ነበርና ጌታ ለይቶ ክብሩን አሳይቶታል። ከዚያም ለ12ቱ ታየ ብሎ የጌታን ድኅረ ትንሣኤ አስተርእዮ ዘረዘረ። እኔ ማለትን የማይወደው ትሑት ቅዱስ ጳውሎስ ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ አለ። ጭንጋፍ ምንድን ነው? ጭንጋፍ ለጽንስ የሚነገር ቃል ነው። መወለድ ያለበትን ጊዜ ያልጠበቀ ያለ ጊዜው የተወለደ ጽንስ ነው። በመጠኑ ከሌላው ጊዜውን ከጠበቀው ጽንስ የሚያንስ ሲሆን እድገቱን በተገቢው ጊዜ ከሚወለድ ልጅ ጋር ለማስተካከል ሲባል በሙቀት ማቆያ ክፍል እንዲቆይ ይደረጋል። ይህ ጽንስ ሲወለድ በሕመም ውስጥ ሆኖ ተሰቃይቶ ተጨንቆ ነው። ቅዱስ ጳውሎስ ራሱን ለመግለጽ የተጠቀመበት ይህን አንድ ቃል የሕይወት ታሪኩን ጠቅልሎ የያዘ ድንቅ ቃል ነበር። ቅዱስ ጳውሎስ ምንም እንኳን የቤተ ክርስቲያን ብርሃን የሆነ ሐዋርያ ቢሆንም እንደ 12ቱ ሐዋርያት በጊዜው የተጠራ አልነበረም። እርሱ ከሐዋርያት ጋር አብሮ በዳግም ልደት የተወለደ ሳይሆን ያለ ጊዜው ክርስቶስ ባረገ በ8ኛው ዓመት የተጠራ ነበርና ራሱን ከተወለደው ጽንስ ጋር አመሳስሎ እንደ ጭንጋፍ የምሆን ብሎ ጠራ። ጭንጋፍ ሲወለድ በመጠኑ ከሌላው ጽንስ ያነሰ ይሆናል። ቅዱስ ጳውሎስም ራሱን ጭንጋፍ ካለ በኋላ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ብሎ አብራርቶታል።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9። ልጅ ጭንጋፍ ሆኖ ሲወለድ በስቃይ ነው። ጤና ያጣል፣ ይታመማል። እናቲቱም ትታወካለች፣ በድብታ በጭንቀት ትቸገራለች። ባለሙያዎቹ እንደሚሉት እናት ያለ ጊዜው ከተወለደ ልጇ ጋር እናታዊ ትስስር ለመፍጠርና የእናትነት ፍቅሯን ለመስጠት ባልጠበቀችው ጊዜ የመጣ በመሆኑ ምክንያት ለጥቂት ጊዜ ትቸገራለች። ባጭሩ ጭንጋፍ ሆኖ ሲወለድ እርሱም ይሰቃያል፣ እናቱንም ያስጨንቃል። ወዲያው እንደ ሌላ ሕፃን በሰው እጅ አይታቀፍም። ከተፈጥሯዊ እስከ ሰው ሰራሽ እንደየጊዜው እየዘመነ በሄደው የልጅ ሙቀት መስጫ መንገድ እየታገዘ የሰውነት አካሎቹ በአግባቡ መስራት እስከሚችሉና በሽታ መቋቋም እስከሚችል ይቆያል። ቅዱስ ጳውሎስ እንደ ጭንጋፍ ነበርኩ ያለው ለዚህ ነው። በዳግም ልደት የተወለደው በደማስቆ መንገድ ወድቆ ሊቋቋመው ባልቻለው ብርሃን ተመትቶ ነው። ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ሲሰማ ጽንስ ነውና ዓይኑን እንኳን መግለጥ አልቻለም ነበር። ከተወለደም በኋላ ወዲያው ወደ ቤተ ክርስቲያን እቅፍ ወደ ሐዋርያት ማኅበር አልገባም። እንደ ጭንጋፍ የምሆን እንዳለ ሙቀት ያስፈልገው ነበርና የሰው እጅ ሳያቅፈው 3 ዓመት በሱባኤ ቆይቶ በመንፈስ ቅዱስ ተሟሟቀ። ነገር ግን በእናቴ ማኅፀን ሳለሁ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ። ከ3 ዓመት በኋላ ወደ ኢየሩሳሌም ወጣሁ ብሎ ስለ መንፈሳዊ ኃይል መልበሱን ይናገራል። ገላትያ 1 ቁጥር 15። ጭንጋፍ ሆኖ የተወለደ ልጅ የሚገጥመው ችግር ከወላጆቹ ጋር በስነ ልቡና ለመተሳሰር መቸገሩ ነው። ቅዱስ ጳውሎስን ለማመንና እንደ ልጅ ለመቀበል የቤተ ክርስቲያን ማኅበርም ተቸግራ ነበር። ሳውልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርቱ ጋር ይተባበር ዘንድ ሞከረ። ሁሉም ደቀ መዝሙር እንደሆነ ስላላመኑ ፈሩት። ሐዋርያት 9:26። ስለዚህ ሐዋርያው እንደ ጭንጋፍ ነኝ አለ። ቅዱስ ጳውሎስ ስለ ጌታ መነሳት ምስክሮች ብሎ ሌሎችን ከዘረዘረ በኋላ ከሁሉ በኋላ ጭንጋፍ ለመሆን ለእኔ ታየኝ ብሎ ተናገረ። ክርስቶስ ተነስቷል ወይ ብለው ሲጠይቁህ አዎ ተነስቷል፣ እነ እገሌ አይተውታል ብለህ ዘርዝረህ ከሁሉ በኋላ ለእኔም ታየኝ ብለህ መናገር መቻል እንዴት መታደል ነው! ወዳጄ ክርስቶስ መነሳሱን ታምናለህ? ልክ ነው፣ ለብዙዎች ታይቷል። አንተስ ከሁሉ በኋላ ለእኔም ታየኝ ማለት ትችል ይሆን? ጌታ ከተነሳ በኋላ ላለፉት 2000 ዓመታት ለብዙዎች ታይቷል። ብዙዎቹ ቅዱሳን አይተውታል። ቅዱስ እስጢፋኖስ አይቶታል። ቅድስት አርሴማ አይተዋለች። አቡነ ተክለ ሃይማኖት አይተውታል። አቡነ ገብረ መንፈስ ቅዱስ ተመልክተውታል። አባ ጳኩሚስ በእንባ ተመልክተውታል። ቅድስት ክርስቶስ ሰምራም አይተዋለች። ሁሉም ቅዱሳን ብዕር ቢሰጣቸው ከእንባ ጋር ከሁሉ በኋላ ለእኔም ታየኝ ብለው የትንሣኤውን ማስረጃ ዝርዝር ይቀጥላሉ። ቅዱስ ኤፍሬም ሶርያዊው በበረሃ ሲጸልይ አይቶት ነበርና ሰው ባገኘ ቁጥር ወቅቱ የፋሲካ ሰሞን ባይሆንም እንኳን በፈገግታ ተሞልቶ ክርስቶስ ተነስቷል ብሎ ያበስርና ሰላምታ ይሰጥ ነበር። ጌታ ሆይ ለእኔ ለኃጢአተኛው የምትታየኝ መቼ ይሆን? ቸርነትህን አይቻለሁ፣ ፍቅርህን አይቻለሁ። ብሩህ ገጽህን የማየው መቼ ይሆን? መቼ ደርሳለሁ? የአምላኬንስ ፊት መቼ አየዋለሁ? እኔም እንደ ቅዱሳንህ ከሁሉ በኋላም ለእኔም ታየኝ ብዬ የተቀመጠውን ብዕር አንስቼ የምጽፈው መቼ ይሆን? አቤቱ ፊትህን ከኔ አትመልስ። አቤቱ ፊትህን እሻለሁ። የቀራንዮው በግ ኢየሱስ ክርስቶስ ሆይ ውበትህን ልናየው እንመኛለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የትንሣኤው ብርሃን የሰው ልጅ ሕይወት፣ የሰው ልጅ ሕይወት አዳምን መለሰው ከወጣበት ቤት፣ አዳምን መለሰው ከወጣበት ቤት። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ። ማርያም መግደላዊት ምንኛ ታደልሽ፣ ምንኛ ታደልሽ፣ ከሰው ሁሉ በፊት ትንሣኤን አየሽ። ከሰው ሁሉ በፊት ትንሣኤን አየሽ። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ። ያ በሙሴ ኦሪት የተነገረው፣ የተነገረው ሞትን ድል አድርጎ የተነሳው ነው። ሞትን ድል አድርጎ የተነሳው ነው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ። አምላክ ሆይ በስምህ ባርከህ ቀድሳቸው፣ ባርከህ ቀድሳቸው። ከጥፋት ልጅ በቀር ሁሉም ያንተው ናቸው። ከጥፋት ልጅ በቀር ሁሉም ያንተው ናቸው። እሰይ የምስራች ደስ ይበላችሁ፣ ሞትን ድል አድርጎ ተነሳላችሁ። ሞትን ድል አድርጎ ተነሳላችሁ።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር